አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ ሁላችሁ ደህና ቆያችሁ፣ ደህና አላችሁ። ሁሉን የሚችል አምላክ ክብር ምስጋና ይገባዋል። የተወደዳችሁ እግዚአብሔር ልጆች እንግዲህ ዮሐንስን ወንጌል እያጠናን በምሕረቱ ታግዘን ጥሩ ደረጃ እየሄድን ነው። ዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ ሰርግ የሆነውን ሁኔታ እያየን ነበረ። እሱ ላይ ቆመናል። ከእሱ እንቀጥላለን። መንፈስ ቅዱስ ሆይ ልባችንን እዝነ ልቦናችንን አብራ። እንግዲህ እመቤታችን ቅድስት ድንግል ማርያም የሚላችሁን አድርጉ ማለቷን ትናንት አስምረንበት ነው የሄድነው። እመቤታችን ልጇን ልታስተዋውቅ ነው የተነሳችው። የሰው ልጅ የሕይወት ማዕከል ክርስቶስ ነው። ክርስቶስ እግዚአብሔር ዓለምን የሚጠቀልልበት የመጨረሻ ፕላኑ ነውና ያለ ክርስቶስ ክርስትና እንዳይኖረን ትናንት አይተናል። ኢየሱስ ክርስቶስን አብ በሰማይ በደመና መስክሮለታል። እናቱ በሰርግ ቤት እንዲሁ የሚላችሁን አድርጉ በማለት መስክራለታለች። ስለዚህ እሱ ያለን ምንድን ነው ነው በማርቆስ ወንጌል 12ኛው ምዕራፍ ላይ 30 እስከ 31 እግዚአብሔር አምላክህ ፍጹም እግዚአብሔር አምላክን በፍጹም ልብህ በፍጹም ነፍስ በፍጹም ኃይልህ ውደደው፣ ባልንጀራን ደግሞ እንደ ራስህ አድርገህ እየው ውደደው ማለት ይሄ ጌታ የተናገረን ጌታ ያስተማረን በቋሚነት የሕግ ሁሉ ማጠቃለያ የሆነ የፍቅር ሕግ ነው። እሱም በማድረግ ጌታን እግዚአብሔርን በፍጹም ፍቅር በመውደድ ወንድምን ደግሞ እንደ ራስ በመውደድ፣ ወንድም ማለት አጠገብ ያለ ዘመድ፣ ቤተሰብ፣ ጓደኛ፣ ምንም የማይመለከተን የምንለው ሰው፣ ቅዱሳን፣ ጻድቃን፣ እነዚህ ሁሉ በወንድም ጥላ ውስጥ የሚጠቃለሉ ናቸው። እንደ ራስ አድርገን መውደድ ማንንም እየጠላን እግዚአብሔርን እንደምንወድ እንዳናስብ ነው። እንግዲህ ጌታ ሁሉን ጠቅልለን እንደ ወንድም አይተን እንድንወድ ደግሞ እግዚአብሔርን በፍጹም ፍቅር እንድንወድ ይሄ እሱ የነገረን ትእዛዝ ነው። ይሄ ውሃውን ወይን የሚያደርግ ትእዛዝ ነው። ይሄ ጋኖቹ በውሃ የተሞሉ በቃሉ የተሞሉ ሲሆኑ ሲቀዱ ወይን እንደሆኑ ሁሉ እንዲሁ በፍቅር የምንኖረው ኑሮ እንደ ወይን ጠጅ እንደሚያጣፍጠን የሚያሳይ ነው። አሁን ውሃው ወይን ከሆነ በኋላ አሳዳሪው ነው የቀመሰው፣ የመስተንግዶ ኃላፊ ማለት ነው አሳዳሪው። እና በጣም ነው የተገረመው። ከየት እንደመጣ አላወቀም፣ እንዴት እንደሆነም አላወቅም። እና አንዳንዴ ከየት እንደመጣ የማናውቀውን በረከት ስንበላ እንኖራለን። እግዚአብሔር እየባረከን የእግዚአብሔርን በረከት የሚያስተውሉ አሉ። የእግዚአብሔር በረከት እንዲሰራ የሚሰሩ አሉ። አሁን እዚህ ጋር ይህ በረከት እንዲመጣ እናቱ ትልቅ ሚና ነበራት። ልጇ ደግሞ በተአምራቱ በስራው ደግሞ በዋናነት የዚህ በረከት ምንጭ ነበር እና ደግሞ ስራውን የሚያጥቡና የሚቀዱም አገልጋዮች ነበሩ። ግን በረከቱ ከየት እንደመጣ ደግሞ የማያውቁ አሉ። አንዳንዴ እኛ ተባርከን እኛ አምነን እኛ እግዚአብሔር ፊት ቆመን የምንቀበለውን መና ልጆቻችን ይበላሉ። እነሱ ከየት እንደመጣ አያውቁም። ከየት እንደመጣ ማወቅ አለባቸው። እግዚአብሔር ባራኪ ነው። ነገ እነሱም እንደኛ በሕይወት ሰልፍ ውስጥ ቢገቡ እግዚአብሔር እንደሚባረክ ሲያምኑ መሻገር ይችላሉ። አሳዳሪው ውሃው ወይን ሆኗል። ሲቀምሰው እጅግ በጣም መልካም ወይን ስለሆነ ተደንቋል። ሄዶ ከየት እንደመጣ አላወቀም። ውሃውን የቀዱትም አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ሁኔታው ከሙሽራው ነው የመሰለው እንጂ ከክርስቶስ አልመሰለውም። እና አንዳንዴ እኛ በእምነት እያደረን ልጆቻችንን ግን በስራችሁና በልፋታችሁ የምታድሩ ይመስላቸዋል። እንዴት እንደተቀበልነው ስለማንነግራቸው ቤተሰቦቻችን፣ የትዳር አጋራችን፣ ዘመዶቻችን እግዚአብሔር ያወረደው መና ነው ብለን ስለማንነግራቸው በእኛ ትከሻ እንደሚያድሩ ያመኑ ያድጋሉ። እኛ ደግሞ በእግዚአብሔር ትከሻ እንኖራለን። የዚህ የመረዳት ችግር ምክንያቱ እግዚአብሔር እየባረከን እንደሆነ ያለመናገራችን ነው። አሁን ይሄ አሳዳሪ ከየት እንደመጣ ውሃውን አላወቀም። ይልቁንም ሙሽራውን ሄዶ እንዴት ጥሩን ወይን ጠጅ ታቆየዋለህ በኋላ አለ። የሰውን ሰው የሚያደርገውን ነው። አስቀድሞ መልካሙን ሰው አለ። አስቀድሞ መልካሙን በኋላ ከሰከሩ በኋላ መናኛውን። ሁልጊዜም ሰው ቢሆን ወረተኛ ነው። መልካሙን ያስቀድምሃል፣ ያስቀድምልሃል፣ ይወድሃል፣ ይቀበልሃል፣ ይሰጥሃል። ግን በኋላ እየረሳህ እየሰለቸህ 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 መናኛ ህይወቱን ምናልባትም ጥልም ልዩነትም ኩርፊያም ሆኖ ሊሆን ይችላል። ማጠቃለያ ከሰው የምንቀበላቸው ነገሮች እንደመነሻቸው አያምሩም። ይህንን ነው የአሳዳሪው ንግግር የሚያሳየን። ሁሌ ከሰው ብቻ የምንቀበላቸው ነገሮች እንደ ጅማሬው አያምርም። ለዚህ ነው የዓለም ሰዎች ፍጻሜን አሳምርልን የሚል ጸሎት የጀመሩት። ከሰው የተቀበሏቸው ነገሮች ሁሉ ፍጻሜያቸው መናኛ ስለሚሆኑ ነው።
ግን አንተ ግን ይላል፣ አንተ ግን መልካሙን የወይን ጠጅ እስካሁን ድረስ አቆይተሃል። ክርስቶስ በሕይወታችን ሲሰራ ሁሌ እኛ የምንለው አንተ ግን መልካሙን አቆይተህልኛል፣ ፍጻሜም አምሮልኛል፣ እንጀራዬም በማታ አምሯል፣ ልጆቼም ተባርከዋል፣ ሕይወቴም ተባርኳል፣ ኃጢአቴን ይቅር ብለህ በጸጋ ተቀብለኸኛል፣ ለሥጋ ለደም አብቅተኸኛል፣ መልካሙን አቆይተህልኛል የምንለው ክርስቶስ ብቻ ነው። እሱ ነው። መጀመሪያ ላይ መናኛውን ያስቀምሰናል፣ ችግር እናያለን፣ ኪሳራ እናያለን፣ ብቸኝነት ይሰማናል፣ ብቻችን እንቀራለን፣ በብዙ ሰልፍ ውስጥ እንድናልፍ ያደርገናል። ረሃብን እናውቃለን። ከዛ ሲባርከን ይገባናል። ተርበን ስለምናውቅ መጥገብ ይገባናል። ብቸኞች ሆነን ስለምናውቅ የእሱ አብሮነት ያስደስተናል። በልፋታችን ለፍተን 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 ጠብ የማይል ነገር ሆኖ እሱ ሲባርከን ደግሞ የእሱን በረከት ሲሞላ ሕይወታችን ያስገርመናል። ስለዚህ የመጀመሪያው መናኛ አድርጎ መጨረሻ ላይ መልካሙን የሚያመጣ ኢየሱስ ክርስቶስ ነው። ሰው ደግሞ በተቃራኒ መጀመሪያውን መልካም አድርጎ መጨረሻውን መናኛ ያደርጋል እና ይህንን ያሳያል። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ። ምልክት ያለው ለምንድን ነው? ኢየሱስ የእግዚአብሔር ልጅ እንደሆነ፣ ብሩክ መሲህ እሱ እንደሆነ በሚሰራቸው ተአምራት እያሳየ መሆኑን ለማሳየት ነው። አሁን የዮሐንስ ወንጌል ዋና መልእክቱ ምንድን ነው? ተአምራትን መተረክ ሳይሆን ከተአምራቱ ጀርባ ኢየሱስ የእግዚአብሔር ልጅ ሆኖ በሱም አምነን ሕይወት እንዲሆንልን ማሳየት ነው የወንጌሉ ሐሳብ። ስለዚህ ከወይኑ ቀጥሎ እምነትን ያመጣል። እዚህ ጋር አሁን የውሃ ወይን መሆን ዋና ዓላማ ሰዎች በክርስቶስ ላይ ያላቸው እምነት እንዲያድግ ነው። ክብሩን ገለጠ፣ ክብሩን እንድናይ ነው። ተአምር የሚሰራ ቤታችን አለ፣ ሰርጋችን ውስጥ አለ፣ ለቅሷችን መካከል አለ። አናውቀውም፣ አናስተውለውም እንጂ አሁን የገሊላ ሰዎች፣ የቃና ሰዎች፣ ዶኪማስ ይባላል ሙሽራው፣ እሱ እንኳን አላወቀም ማን ከእሱ ጋር እንዳለ። ቤቱ ግን ተአምር እየጎበኘው ነው። እና ይህንን ያደረገ ክብሩን የገለጠ ክርስቶስ ድንገት በቤታችን ውስጥ ሊኖር ይችላል፣ እኛ ሳናስተውለው። አጠገቤ እግዚአብሔር የለም፣ አጠገቤ የለም፣ ብቻዬን እያለን እኛ ግን አጠገባችን ሆኖ ሊሰራ ይችላል። ምልክት ይሰጠናል፣ አብሮን እየሰራ እንደሆነ የሚመሰክርና ይሄ ክብሩን በቤታችን ያበራል። ስለዚህ እንድናከብረው የሚያደርገንን ስራ ይሰራል። ክብሩን ገለጠ ማለት ደቀ መዛሙርቱም በእሱ አመኑ። ተከትለውት መጥተዋል፣ ግን ሳያምኑበት ነበር የመጡት። አሁን ግን ውሃን ወይን ጠጅ ማድረጉን ሲመለከቱ የሚለውጥ ጌታ መሆኑን አይተው አመኑ። ሕይወቴ አይለወጥም እንዳትሉ፣ ኑሮዬም አይለወጥም እንዳትሉ፣ ታሪኬም አይለወጥም እንዳትሉ፣ የትናንትና ማንነቴም አይለወጥም እንዳትሉ። አሁን ይሄንን የቃና ዘገሊላን ሰርግ ቤት መጽሐፍ ቅዱስ የመዘገበልን የሚለውጥ ጌታ አጠገባችን እንደቆመ እንድናቅ እንድናምን ነው። እኔንም ይቀይረኛል፣ ውሃን ወይን ጠጅ እንዳደረገ እኔንም ሰው ያደርገኛል ብለን እንድናምን ደቀ መዛሙርቱም እንደሚለውጥ አመኑ። ስለዚህ እሱን ተከትሎ መምጣታቸው ፍጻሜያቸው እንደሚያምርላቸው እርግጠኞች ናቸው። መጀመሪያ መናኛ ነበሩ፣ አሳ አስጋሪ ነበሩ፣ ቀራጭ ነበሩ። በኋላ ግን ሐዋርያ ሆነው ቅዱስ ተብለው በክብር ወይን የከበረ ወይን ሆኖ መቀየራቸው እንደማይቀር ገባቸውና አመኑ ነው የሚለው። እንግዲህ በአጠቃላይ የቃና ዘገሊላ ሰርግ ቤት እግዚአብሔር ያዘጋጀልን ሕይወት የሚወክል ነው። እግዚአብሔር ባዘጋጀልን ሕይወት ውስጥ አጋፔ ነው ያለው፣ አብሮ ህብረት ማለት ነው። ጌታ አለ፣ ደቀ መዛሙርቱ እናቱም እመቤታችን አለች፣ ደቀ መዛሙርቱ አሉ፣ ሰርገኞች ምዕመናን ታደሙ አሉ። እነዚህ ሁሉ አንድ ላይ አጋፔ ነው፣ የቅዱሳን ህብረት ነው። እኛ በክርስቶስ ግንድነት የተጋጠምን ቅርንጫፎች እርስ በርሳችን የተሳሰረን በትልቅ ግንድ ላይ ያለን ቅርንጫፎች ነን፣ ቤተሰብ ነን። ያለ ድንግል ማርያም ብቻዬን የምኖረው ክርስትና የለም። ያለ ሐዋርያት ብቻዬን የምኖረው ክርስትና የለም። ያለ ኢየሱስ ድንግል ማርያምንና መላእክትን፣ ጻድቃንን፣ ሐዋርያትን ይዤ ብቻ የምኖረው ክርስትና የለም። ያለ ምዕመናን ያለ ሰው ደግሞ ለብቻ የምኖረው ክርስትና የለም። አጠቃላይ ክርስትና ማለት ህብረት ነው። ጌታ ኢየሱስ ክርስቶስ አለ፣ ዋናው ንጉሳችን፣ እናቱም እመቤታችን አለች፣ ሐዋርያት አሉ፣ ምዕመናን አለን። ይሄ ህብረታችን በህብረት የምንኖረው ኑሮ ነው። ይሄ ኑሮ ከዚህ ውስጥ አንዳቸውን ማጉደል የለብንም። በቅንነት እንድሰሙኝ እፈልጋለሁ። ኦርቶዶክስ ቤተሰቦቼም በሌላ ቤተ እምነት በተለይ በፕሮቴስታንት ቤተ እምነት ያላችሁም ቤተሰቦች በቅንነት እንድሰሙኝ እፈልጋለሁ። ለእመቤታችን ያላችሁን የተንሸዋረረ አመለካከት አስተካክሉ። ይኸውላችሁ በእመቤታችን ጸሎት አላምንም ማለት መብታችሁ ነው።
እመቤታችንን ግን መጥላት ግን ልክ አይደለም። ስሟ ሲነሳ የሚዘገንነን ሰዎች መስተካከል አለብን። ምክንያቱም ይሄ የመንግስቱ ካርታ ነው። ይሄ ሰርግ ቤት መንግስቱ መንግስተ ሰማያት ሰርግ ቤት ናት። ወደ በጉ ሰርግ የተጠሩ ብፁዓን ናቸው ተብለናል። ሰርግ ቤት ናት። ሕይወታችን ተአምራት ናት። ክርስቶስ ከኛ ጋር አለ። የእኛ ጉዳይ እንደ ራሳቸው ጉዳይ የሚሰማቸው ጻድቃን አሉ፣ እመቤታችን አለች፣ መላእክት አሉ፣ ሕያዋን የሆኑ ቅዱሳን አሉ የሚያገለግሉን አብረውን ያሉ። እነዚህ ሁሉ ደግሞ በምድር ያሉ አሁን እየታገሉ ያሉ በሰልፍ ላይ ያሉ ደግሞ ሕያዋን ደግሞ በስጋ ቁመት ያሉ ደግሞ ብዙ ቅዱሳን አገልጋዮቻችን አሉ። ይሄ ሁሉ በህብረት ሲጣመር ነው ቤተክርስቲያን የምትባለው። አንዱን ጥሎ አንዱን አንጠልጥሎ ቤተክርስቲያን የለም። እኛ ቤት፣ እኛ ኦርቶዶክሶች ቤት አንዳንድ ጽንፈኛ ሰዎች ኢየሱስን ለእናንተ ጥለው ብቻቸውን እመቤቴን ይዘው መላእክትን ይዘው መኖር የሚፈልጉ አሉ። እነዚህ እንደገና የክርስትና ትምህርት የሚያስፈልጋቸው ናቸው። እናንተ ቤት ደግሞ ወንድሞቼ እመቤታችን ቅድስት ድንግል ማርያምን ማርያም ከማለት ነው የምትጀምሩት። ራሱ ስሟን በጣም ጣል ጣል ከማድረግ ቅድስት ማርያም እንኳን ወይ የኢየሱስ እናት ብሎ እንኳን ለመጥራት ድፍረት አታገኙ። ከምትሰሙት ነው። በቅርብ አንድ ፕሮቴስታንት ጎረቤቴ ወዳጅ አለኝ፣ በጣም ወደ ወንድሜ ነውና እየነገረኝ ነበር። አንድ ጊዜ አንድ አስተማሪ መጣና ወደ ቤተ እምነታችን አለኝ፣ በቃ ጸረ ማርያም የሆነ ትምህርት አስተምሮን ሄደ። ደግሞ ሌላ ቀን ቆይቶ አንድ ደግሞ ሰው መጥቶ ለምንድን ነው የጌታን እናት የጠላናት? ልክ አይደለንም፣ ጥላቻ ኃጢአት ነው። ለምን ምን አድርጋን ጠላናት? ጌታን እኮ ተንከባክባ ያሳደገችልን በስጋ እሷ ነች። ካገለገሉን አሁን ከሚደክሙልን በላይ እኮ በመከራ ዘመን የደከመችው እሷ ናት። ክርስቶስን ከማሳደግ ጋር ከመስቀሉ ጋር በነፍሷ ሰይፍ እያለፈ ለምን ጠላናት ብሎ የሚገርም ትምህርት አስተማረናል። እና ልጁ የተማረ ነው። ምን ብሎ ተረዳ? ሁለቱንም ትምህርት ስመዝነው የመጀመሪያው ሰባኪ ጽንፈኛ ነበር አለ፣ ጥላቻን ያስተማረኝ። ይሄኛው ሰባኪ ግን ፍቅርን ያስተማረኝ። ከዛ ጊዜ ጀምሮ ማርያም አልልም አለ፣ የጌታዬ እናት ወይም እመቤቴ ማርያም እንደናንተ ነው የምለው አለ። እኔ እናቴን እየወደድኩኝ እንዴት ነው የጌታን እናት ልጠላ የምችለው ብሎ በ logic በጣም ብዙ ነገር ሲያስረዳኝ አዳመጥኩት። ይሄ እንግዲህ አስተዋይ ፕሮቴስታንት ወንድሜ ነው። እና ይሄን ምዕራፍ ስንማር በዚህ ጉዳይ ላይ ያለመናገር ልክ አይደለም። የእግዚአብሔር ቃል መንፈስ ቅዱስ የተናገረውን ደፍሮ የተናገረውን እኛ ለምን እንሳቅቃለን? እንዲህ ጸረ ማርያም ትምህርቶችን ስንሰማ በአእምሯችን እንደ ቤሪያ ሰዎች ይሄ ሰው ስሜታዊ ሰባኪ ነው፣ ልክ አይደለም ማለትም አለብን። ምክንያቱም ምንም ምክንያት የለም ጸረ ማርያም የምንሆንበት ምንም ምክንያት የለንም። ጸረ ኢየሱስ የምንሆንበትም ምንም ምክንያት የለንም። ይሄ ጸረ የሚባለውን አመለካከት ስናጠፋ ጤነኛ ክርስትናችንን ማሳየት እንጀምራለን። እኛ ኢየሱስን ስንወድ እናንተም ድንግል ማርያምን ስትወዱ እኩል አይደሉም በደረጃቸው በክብራቸው። ኢየሱስ አዳኛችን መድኃኒታችን ነው። የጌታችን እናት እናቱ ነች። እሷን በመውደድ ከእሷ ጋር በመሆናችን በመኖራችን በዚህ ህብረት ውስጥ መሆናችን ደስ ሊያሰኛን ይገባል። ይሄ በአጠቃላይ የዮሐንስ ወንጌል ምዕራፍ 2 ሐሳብ ይህንን ይመስላል። የቃና ዘገሊላ ሰርግ ደግሞ ሰርጉ ቤት ተአምር የሞላበት ፍቅር ስላለ ነው። እሷ በትህትና ልጇን ጠይቃለች። ልጄ ነው ብላም አላዘዘችውም። በፍቅር ጠይቀዋለች ጎንበስ ብላ በትህትና። ትህትና ደጅ ይከፍታል፣ ደጅ ይከፍታል። አንድ ጊዜ አንድ ንጉሥ ነበር ይባላል በዚህ በአውሮፓ። በጣም ይጸጸትና ወደ ቤተክርስቲያን ይገባል። ሄድና በሩን በኃይል ይደበድባል። ቄሱ ከውስጥ ምን ሆነ ነው ማን ነው ሲባል እኔ ንጉሠ ነገሥት የዚህ ሀገር ንጉሥ ንጉሠ ነገሥት እከሌ ነኝ ብሎ ይላል። አልከፈቱም። ደበደበ። አሁንም ሰውየው ቄሱ ዝም አሉ። እሺ እኔ ንጉሥ እከሌ ነኝ አለ። አሁንም አልከፈቱም። ሶስተኛ ላይ ያደረገው ነገር ሰማውና በሩን አንኳኩ። ማን ነው ሲባል እኔ ኃጢአተኛው እከሌ ነኝ አለ። ንጉሥ ማለቱን ትቶ ያንዴ በር ከፈቱለት። ልክ እንደዚሁ ነው የእግዚአብሔር ልጆች ትሕትና በር ይከፍታልና በትሕትና ጌታን እንዳስፈቀደችው በጸሎት እናያለን። እሱም በተአምራት ክብሩ እንደገለጠ እናያለን። እንግዲህ ብዙ ትምህርት እንደተማርንበት።